አለይኩም ወረህመቱላሂ ወበረካቱ። ጠበቃ አዲስ መሐመድ እባላለሁኝ። ለዛሬ በአንዲት አንቀጽ ፕሮግራማችን ይዤላችሁ የቀረብኩት በቤት ውስጥ ያሉ ልጆቻችንን ስያሜ የሰጠው አባት ወይስ እናት ህጉ የሚለውን እኔ እነግራችኋለሁ። እንግዲህ በቤተሰብ ህጉ አንቀጽ 34 በግልጽ የልጆችን የግል ስም ማውጣት ያለበት አባት ነው ተብሎ በግልጽ ተቀምጧል። ይህንን በተመለከተ እናት የምታወጣውን በተመለከተ የሚለው በግልጽ ህጉ ላይ የሚለው ሁለተኛ ስም እናት ታወጣለች ነው የሚለው። ነገር ግን የህገ መንግስቱ ለወንዶች የተደነገጉ ሁሉም ድንጋጌዎች ለሴቶችም እኩል መብት ያላቸው መሆኑን በግልጽ አስቀምጧል። እዚህ ላይ የተወሰነ በተለይ ደግሞ የጥሩ ልምድ እንወስድበታለን ብዬ ያሰብኩትን የአፋር የስም አወጣጥ ስርዓት ስለሆነ እሱን እነግራችኋለሁ። ስያሜው ሙጋኢስያ ይባላል። ሙጋኢስያ የሚባለው የስም አሰጣጥ አብዛኛውን ይሄን ሙጋኢስያ የሚሰይሙት ሴቶች ናቸው። ልጅ በሚወልዱበት ጊዜ አባቶች ወይም ባሎች እዛ አካባቢ አይኖሩም። ስያሜውን ልጁ እንደተወለደ ሴቶች ይሰጣሉ ማለት ነው። በሶስት አይነት መንገድ ይሰጣል ይሄ ስያሜ። አንደኛው ለምሳሌ በቤተሰብ የ family name የአጎት፣ የእህት፣ የአያት እንዲቀጥል የሚፈለገውን ስም ወይም ደግሞ የሞክሼ ስም የምንለው ማለት ነው። የአጎቱን ስም ከሆነ እንተና እንዲባልልኝ እፈልጋለሁ ብለው በዛ መሰረት ስያሜው ይሰጣል። ወይም ደግሞ በቅርብ በሞተ ቤተሰብ እንዲጠራ በሚፈልጉት በዛ ያደርጉታል። ሁለተኛው ቤተሰብ ባልሆነ ወይም ደግሞ ታዋቂ በሆነ ሰው ወይም ደግሞ ጥሩ ወይም መልካም ስነ ምግባር አለው ባሉት ሰው በዚህ በሙጋኢስያ ሂደት ሊሰይሙ ይችላሉ። ሶስተኛው ደግሞ በጀግኖች፣ ለምሳሌ በጦርነት ሊሆን ይችላል፣ በተለያዩ ምክንያት ጀግና የሆኑ ሰዎችን ስያሜ ሊሰጡ ይችላሉ። እዚህ ላይ ብዙ ጊዜ የሚፈለገውና የተወሰኑ ኡስታዞችንም ለማውራት ሞክሬ ነበር በዚህ ረገድ ማን ነው በእስልምና ስያሜ መስጠት ያለበት የሚለውን ማለት ነው። እና ስያሜው መስጠት ያለበት መጀመሪያ ተስማምተው ማውጣት ነው ያለባቸው። እኔም ተስማምተው እንዲያወጡ ነው የማበረታታው ማለት ነው። ነገር ግን አንድ ኡስታዝ ምን ብሎ ፈገግ አሰኘኝ፣ እናንተ እኮ እናትነትን በቃ በመውለድ በደም አረጋግጣችሁ፣ እኛ እንደው ልጁን ሰጥታችሁን ስም አውጥተን አባትነታችን ብናረጋግጥ ምን አለ ሁሉን ነገር ባትካፈሉን ብሎ ትንሽ ፈገግ አሰኘኝ ማለት ነው። ለማንኛውም በአጠቃላይ ወደሚያከራክር issue ካመጣ ነው ሁለታቸውም እኩል መብት ስለሆነ የሚኖራቸው የልጆቻችን ስም ተስማምተን እናውጣ ነው የምለው። ስለዚህ የዛሬው የአንዲት አንቀጽ ምክሬ ምንድን ነው? ተስማምተን ተጋብተን እንደወለድ ነው ተስማምተን ስያሜያቸውን እንስጥ ነው የሚል ነው። እንግዲህ የዛሬውን በስያሜን ማን ማውጣት አለበት፣ የልጆችን ስም ማን ይሰጣል የሚለውን ነግሬያቸዋለሁ። በሚቀጥለው ሳምንት ደግሞ ለልጆች ምን አይነት ስም ማውጣት አለብን፣ የስም አወጣጣችን ምን መምሰል አለበት የሚለውን ደግሞ በሚቀጥለው ፕሮግራም ይዤላችሁ እመጣለሁ። እንዲህ አይነት የህግ ጉዳዮችን መከታተል ከፈለጋችሁ page ን follow አድርጉ። አመሰግናለሁ።